بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. السلام عليكم ورحمة الله وبركاته أيها الإخوة والأخوات. فأريد أن أذكركم إن شاء الله على عجالة ولا أطيل عليكم إن شاء الله في ما يدور حولنا في هذه الأيام، وهي مسألة العذر بالجهل. ወንድሞች፣ ያው ሰሞኑን እንደምታውቁት ዑዝር ቢልጀህል በሚለው ጉዳይ የተለያየ ወሬ እየተናፈሰ ይገኛል። ኢንሻአላህ ወደሱ ከመግባቴ በስተፊት አንድን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለእኔም ለእናንተም ላስታውስ። በቡኻሪ እና በሙስሊም የተዘገበ ብዙዎቻችን የምናውቀው የዓብድላህ ብን ዐምር ብን አልዓስ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል ብሎ አስተላልፎልናል። إن الله لا يقبض العلم انتزاعا ينتزعه من العباد። አላህ እኮ እውቀትን ከባሮች ውጥት ማድረግን አያወጣውም ዒልምን፣ ولكن يقبض العلم بقبض العلماء። ነገር ግን አላህ እውቀትን ዑለማዎችን በማንሳት በሞት በማንሳት ያነሳዋል ዒልምን። حتى إذا لم يبق عالما፣ አንድም ዓሊም እስከማይቀር ድረስ አላህ ብድግ ብድግ ያደርጋቸዋል። ያኔ ታዲያ اتخذ الناس رؤوسا جهالا፣ ሰዎች መሀይም የሆኑ ጁሃል የሆኑ መሪዎችን በዓሊሞች ቦታ ኃላፊ አድርገው ይይዟቸዋል። እነዚያም ሰዎች ይጠየቃሉ። ፈሱኢሉ ፈአፍተው፣ ስለ ከባባድ ጉዳይ ይጠየቃሉ፣ ፈትዋ ይሰጣሉ። ቢገይር ዒልሚን፣ ያለ እውቀት። ፈضሉ፣ እነሱም ይጠማሉ። ወአضሉ፣ ሌሎችንም ሰዎች እንደዚሁ ያጠማሉ፣ የጠየቋቸውንም አድማጮቻቸውንም ማለት ነው። ይሄ የዛሬ ጊዜ ረእየል ዐይን የምናየው ነው። የሌሎች የቢድዓ አንጃዎች ውስጥ ብቻ አይደለም እኮ፣ ሐታ በይነ ሰለፊይን እያየነው ያለው ነገር ነው ይሄ። አዕኒ ፊል ሐበሻ። በሌላ ሐዲስ ቡኻሪ በዘገበው ሐዲስ አንድ ሰሓቢ የአላህ መልእክተኛ ምን ብሎ ይጠይቃቸዋል? መተ ሰዓ ብሎ ሲጠይቃቸው የአላህ መልእክተኛ መልስ አልሰጡትም። ሰሓቦች ተወዛገቡ፣ ሰምተውታል፣ ግን መልስ መስጠት አልፈለጉም አሉ ከፊሎች፣ ከፊሎች ደግሞ አልሰሙትም አሉ። እንደማንም መጨረሻ ላይ የአላህ መልእክተኛ ወሬ ላይ ነበሩና ወሬያቸውን ሲጨርሱ አይነ ኡራሁ ሳኢሉ አን ሰዓ፣ የታለ ያኔ ስለ ቂያማ ሲጠይቅ ያሰብኩት ሰው ብለው የአላህ መልእክተኛ ጠየቁ። ከዚያ በኋላ ሰሓቢዩ ሀ አና ያ ረሱላላህ አላቸው። እኔ ነኝ አንተ የአላህ መልእክተኛ ያልኳቸው አላቸው። ቃል የአላህ መልእክተኛ ፈኢዛ ضይዐት ልአማነቱ ፈንተዚር ሰዓ። አማና እንግዲህ ቃሉ ሰፊ ነው። ብዙ ነገሮችን ብዙ ኃላፊነትን መሸከም፣ ብዙ አደራን መያዝ፣ በጫንቃ መረከብ፣ ያን ሁሉ አካቶ ይይዛልና አማና የሚባለው ነገር ባልተጠበቀ ጊዜ እሷ ስትወድቅ ስትጠፋ ያን ቂያማን ጠብቅ ብለው መለሱለት። ቃል ከይፈ ኢዳዓቱሃ፣ አማና መጠፋው እንዴት ነው አላቸው። ቃል ኢዛ ውሲደ አልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓ። ነገሩ የጉዳዩ ባለቤትነት፣ የአንድ ነገር ኃላፊነት፣ የሙስሊሞችን ጉዳይ ተሸክሞ የመምራት ይህ ኃላፊነት ማለት ነው ለማይገባው ሰው በሚዞር ጊዜ በሚጠጋ ጊዜ ያን የቂያማን ጠብቅ እያሉ የአላህ መልእክተኛ ተናግሮበታል። هذا من أشراط الساعة، علامة من علامات الساعة፣ ከቂያማ ምልክቶች ይሄ አንዱ የምናየው ነገር ነው ማለት ነው። እና ወንድሞች ሱብሓነላህ፣ አንዲት የዑለማ የሹዓራዎች አባባል ደስ የምትል አባባል ደስ ትለኛለች፣ ላስታውሳት ማለት ነው። ያ ሪጃል አልዕልሚ ያ ሚልሐ አልበለድ መን ዩስሊሕ ልሚልሐ ኢዘ ልሚልሑ ፈሰድ የሚለው ማለት ነው። እናንተ የዕልም ሰዎች ሆይ፣ እናንተ የሀገር ጨው፣ ሀገር የሚጣፍጠው በአጣፋጭ ነገር ነው አይደለ? ያን ሀገር እንዲጣፍጥ እንዲወደድ እንዲዋብ የሚያደርጉት ነገሮች ካሉ ነዓም። ግን ያ እነዚህ አጣፋጭ ነገሮች ከተበላሹ የሀገር ሀገር ይሆናል ወይ? እና እናንተ ዑለማዎች ሆይ ልክ ወጥን ጨው እንደሚያጣፍጠው ኡማን ዲንን ሊያጣፍጡልን የሚችሉት እነማን ናቸው? ዑለማዎች ናቸውና እና እነሱን የተከተሉ የእነሱም ልክ በእነሱ የተመሰለው ጨው ማለት ነው። ከተበላሸ ማን ነው ታዲያ ጨውን የሚያስተካክለው የሚያሳምረው እያሉ የተናገሩበት አለ። እና አንተ የሙስሊሞችን የሰለፊዮችን ኃላፊነት ተረክበህ አንተ ከተበላሸህ ማን ነው ታዲያ ሙስሊሞች ሊያስተካክል የሚችለው? ኢላ መታ? ሱብሓነላህ። ብድግ አለና عند السلف عند المتقدمين يعني العذر مسألة العذر بالجهل لا يعرف لها خلاف አለ። ብድግ ብሎ የሙስሊሞችን ጫንቃ የሙስሊሞችን ኃላፊነት ተሸክሞ ዛሬ ጊዜ የተክፊር ድልድዮች جسور التكفيريين إن لم نسمهم تكفيريين ተክፊሪይን ብለን ባንሰይማቸውም ለጊዜው ወደፊት ሓላቸውን ከገለጹ ያ የሚሆነው ይሆናል። ነገር ግን ወይም ደግሞ سفينة التكفيريين የተክፊሪዮች ሰፊና ወይም ናቸው እነዚህ እላያቸው ላይ ሰለፊዮችን ጭነው እዛው ተክፊሪዮች ጉያ ለማድረስ እየታገሉ ያሉ ሰዎች አሉ። እነሱን የሚያስደስት ንግግር ተናገረ። ምን አለ? ዑዝር ቢልጀህል ዐንደ ልሙተቀዲሚን ዐንደ ሰለፍ ማፊሽ ምንም ነገር የለም ብሎ ልቡን ነፍቶ ተናገረ። ሰለፎችን ንግግር ብንመለከት በዚህ ጉዳይ ራሱ ኺላፍ እንዳለ ኢብን ሐዝም አልፈስል ፊ ልሚለል ወኒሐል አው ከማ ዙኪር አልፈስል የተባለ ኪታቡ ላይ በዚህ መስአላ በዓቂዳዊ ጉዳይ የሚሆን በአሕካማዊ ጉዳይ አንድን ሰው ካፊር ወይም ደግሞ አይከፍርም ለማለት ኺላፍ እንዳለበት ነቅል አድርጓል። እዛ ላይ تحت باب الكلام فيما يكفر ولا يكفر أو الكلام فيما يكفر ولا يكفر በሚል ርዕስ ስር የተለያዩ አቅዋሎችን ጠቅሷል። የተለያዩ አቅዋሎችን ከነሱ ውስጥ ኢንሻአላህ የተወሰነውን እሱ የተናገረው ማለት ነው። በጉዳዩ ማለት ኺላፍ እንዳለበት እሱ መናገሩ ማለት ነው። قال ابن حزم رحمه الله تعالى في هذه المسألة تحت عنوان الكلام فيما يكفر ولا يكفر قال اختلف الناس في هذا الباب በዚህ መስአላ ሰውየው በአንድ በሆነ ንግግር ማለት በአንድ በሆነ አቋም ይከፍራል ወይም አይከፍርም በሚለው ጉዳይ በዚህ ጉዳይ ሰዎች ተለያይተዋል አለ። فذهبت طائفة إلى أن من خالفهم في شيء من مسائل الاعتقاد أو في شيء من مسائل الفتيا فهو كافر። አንዳንድ ጀማዓዎች እነሱን የኻለፈ ሰው በእምነታዊ በዓቂዳ ጉዳዮችም ይሁን በሌሎች አሕካማዊ ፈታዊ ጉዳዮችም ይሁን እነሱን ከኻለፈ ካፊር ነው ብሎ የሚናገሩ አሉ። وذهبت طائفة ከፊሎች ደግሞ إلى أنه كافر في بعض ذلك በልቅ አይደለም በከፊሉ ይከፍራል፣ فاسق غير كافر እንዲሁም ደግሞ በከፊሉ ደግሞ في بعضه ካፊር አይሆንም ፋሲቅ ነው የሚሆነው። على حسب ما أدتهم إليه عقولهم وظنونهم እውቀታቸውና ህሊናቸው ጥርጣሬያቸው ግምታቸው ባደረሳቸው ልክ እንደዚያ ብለዋል። وذهبت طائفة ከፊሎች ደግሞ ምን ብለዋል? إلى أن من خالفهم في مسائل الاعتقاد فهو كافر በእምነታዊ ጉዳዮች የሚቃረን ይሄ ካፊር ነው። وإن خالفهم في مسائل الأحكام والعبادات فليس كافرا ولا فاسقا በአሕካማዊ ጉዳይ ደግሞ ከተቃረናቸው ወይም በዒባዳዊ ጉዳይ ይሄ ካፊር አይደለም ፋሲቅም አይሆንም። ولكنه مجتهد ነገር ግን ሙጅተሂድ ነው የሚሆነው፣ ማዕዙር ዑድር ይሰጠዋል፣ ካሳተ አጅር አለው በንየው እያሉ ያው የሚታወቀውን ሐዲስ መሰረት አድርገው ይናገራሉ እያለ ከተናገረ በኋላ ቀጠል አድርጎ እሱ የሚረጅሐውን ንግግር ሲናገር ምንድነው የሚለው? አው ኢብን ሐዝም ወዘሀበት ጣኢፈቱን ኢላ አነሁ ከፊሎች ጀማዓዎች እኮ ወደ የትኛው መዝሀብ ነው የሄዱት? አነሁ ላ ዩከፈር ወላ ዩፈሰቅ ሙስሊም ማንኛውም ሙስሊም አይከፈርም አይፈሰቅም። ቢቀውሊን ቃለሁ በአንድ በተናገረው ንግግር ምክንያት ፊ ኢዕቲቃድን አው ፉትያ እምነታዊ ጉዳይ የሚሆን በፈትዋ ጉዳይ የሚሆን አሕካማዊ ጉዳይ وإن كل من اجتهد في شيء من ذلك فدان بما رأى أنه الحق فإنه مأجور على كل حال አለ። ማንኛውም በእንዲህ አይነት ጉዳይ ላይ ማለት ነው አሁን ካወሳናቸው ነገሮች ኢጅቲሃድ አድርጎ በቃ ፈዳነ አላህን ከተገዛበት ማለት ነው ዲያን አድርጎ ከያዘው በዛ ባየው ሐቅ ነው ብሎ ባየው ነገር በማንኛውም ሁኔታ መእጁር ነው። إن أصاب الحق فله أجران ሐቅን ካገኘ ሁለት አጅር አለው። وإن أخطأ فأجر واحد ከተሳሳተ ደግሞ አንድ አጅር አለው እያለ ከተናገረ በኋላ وهذا አለ ይህ የሚለው የትኛው ነው? በመስአለት العذر بالجهل ኺላፍ እንዳለ ሰለፎች ዘንድ የተለያዩ ጣኢፋዎችን ቀውል ነቅል ካደረገ በኋላ እሱ የሚመቸውን ቀውል ጠቀሰ አይደለ? በእምነታዊ ጉዳይ የሚሆን በፉቲያ ጉዳይ የሚሆን ሰውየው ከተሳሳተና የሆነ ጥፋት ላይ ከወደቀ እንደማይከፈር ይህንን ከጠቀሰ በኋላ وهذا ይህ እኮ قول ابن أبي ليلى وأبي حنيفة والشافعي وسفيان الثوري وداود بن علي رضي الله عن جميعهم አለ። ይህ አቋም የነማን አቋም ነው አለ? የነ እብኑ አቢ ለይላ إما أنه تابعي وإما أنه من أتباع التابعين ወይ ታቢዒ ወይ من أتباع التابعين ይህ ሰውዬ وأبي حنيفة ታቢዒዮችን ያገኘ ነው አቡ ሐኒፋ والشافعي معروف ነው وسفيان الثوري كذلك وداود بن علي الظاهري አላህ ስራቸውን ይውደድላቸውና የእነዚህ ሰዎች አቋም ነው።
የነዚህ ሰዎች መንሀጅ ነው እያለ ኢብን ሐዝም ተናገረ። ቀጥሎ وهو قول كل من عرفنا له قولا في هذه المسألة من الصحابة رضي الله عنهم። ይህ እኮ የሁሉም በዚህ ጉዳይ ላይ የአቋማቸውን ያወቅንላቸው ሰዎች ወይም አካሎች የእነሱ የሁሉም አቋም ነው። እነዛ ሰዎች እነማን ናቸው? من الصحابة رضي الله عنهم ሰሓቦችን ይመስል እያለ እብን ሐዝም ንግግሩን ይቀጥላል ማለት ነው። መጨረሻ ላይ ያው መረጃዎችን ይጠቅሳል፣ ይህ አቋም ትክክለኛ አቋም ለመሆኑ ማለት ነው። ምን ከዚያ በስተፊት እነዚያ ያው ዑድር የለም የሚሉ አካላት ያቀረቧቸውን መረጃዎች አንድ ባንድ እዛው አልፈስል የተባለው ኪታቡ ላይ ረድ ያደርጋል ማለት ነው። ረድ አድርጓል፣ ማየት ይቻላል ያንን ኪታብ ማለት ነው። ቀጥሎ እክቲሳር ሳደርገው ይላል፣ በጥቅል ማለት በዝርዝር ስለተናገረ ونحن نختصرها هنا إن شاء الله تعالى ونوضح كل ما أطلنا فيه إن شاء الله እገልጸዋለሁኝ አብራራዋለሁኝ በዝርዝር የጠቀስኩትን አሳጥረዋለሁ እያለ ከተናገረ በኋላ መረጃ የተጠቀመው የመጀመሪያው መረጃ ምንድነው? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ የሚለውን እናውቀዋለን ማዕናውን። ወቃለ ተዓላ ሊኡንዚረኩም ቢሂ ወመን በለግ ላስጠነቅቃችሁ በሱ በቁርአን የደረሰውንም ሰው። وقال تعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما እያለ ቀጥሎ ምን ይላል ሼኹ? እነዚህ መረጃዎች ከጠቀሰ በኋላ ምን አለ? فهذه الآيات እነዚህ ሁሉ አንቀጾች فيها بيان جميع هذا الباب ይህን የጠቀስነውን ርዕስ በአጠቃላይ ገለጻ አለባት። فصح أنه لا يكفر أحد فصح صحيح ሆኖ መጥቷል በሐዲስ حتى ባሳለፍነውም አንቀጾች ማለት ነው። صح أنه لا يكفر أحد أو لا يكفر أحد حتى يبلغه أمر النبي عليه الصلاة والسلام የነቢዩ አምር ሳይደርሰው በስተፊት አንድም ሰው እንደማይከፍር ይሄ የተረጋገጠ ነገር ነው አለ። فمن بلغه فلم يؤمن به فهو كافر ደርሶት ካላመነ ግን ይሄ ከሃዲ ነው እያለ ንግግሩን ይቀጥላል እብን ሐዝም ማለት ነው። الخلاصة ምንድነው መስአለው? እነሱ ማስደሰቻ እነሱ የሳቁበትን ወይም የተደሰቱበትን ንግግር እንደተናገረው ያ ሳይሆን ይሄ መስአላ ሰለፎች ዘንድ ኺላፍ እንዳለው ሊታወቅና ሊታወቅ ይገባል ማለት ነው። ሌላው ሐታ ከቀደምቶችም እንደዚሁ ይህ ጉዳይ ራጂሕ እንደሆነ በአተር የኢማም ሻፊዒ ንግግር በርካታ ዑለማዎች የጠቀሱት አለ። ለምሳሌ ያክል እብን ሐጀር የፈትሑል ባሪ ባለቤት ፈትሑል ባሪ ላይ ጠቀሰው አለ። فقد أخرج ابن أبي حاتم في مناقب الشافعي عن يونس ابن عبد الأعلى قال ይህ ሰውዬ ምን አለ? قال سمعت الشافعي يقول لله أسماء وصفات لا يسع أحدا ردها ለአላህ ስሞችና ሲፋቶች አሉት ማንንም አካል ሊመልሳት የማይቻለው። ومن خالف بعد ثبوت الحجة عليه فقد كفر ሑጃ ከጸደቀለት ከቆመበት በኋላ እነሱን የኻለፈ የተቃረነ በእርግጥ ካደ። وأما قبل قيام الحجة فإنه يعذر بالجهل ሑጃ ከመቆሙ በስተፊት ቢኸልፍ ማለት ነው እሱ በጅህልና ዑዝር ይሰጠዋል። ለምን? لأن علم ذلك لا يدرك بالعقل የዚህ እውቀት እኮ በዓቅል የሚገኝ የሚታወቅ የሚደረስበት አይደለምና፣ ولا الرؤية ولا الفكر በአመለካከትም በአስተሳሰብም የሚደረስበት አይደለም አለ። ኢብን ዓብድልበር رائد المالكية ማሊኪያዎችን በጣም ነዕሽ ያደረገ ልክ እንደ ሙግኒ ሐንበልያን እንደ ኢማም ሻፊዒ ሻፊዕያም እንደ ኢማም ነወዊ ሻፊዕያን ነዕሽ እንዳደረጉት ሰው ኢብን ዓብድልበር የተባለ معروف የሆነ ሰው ነው። አተምሂድ የተባለው ኪታቡ ላይ ምን ይላል? من جهل بعض الصفات وآمن بسائرها لم يكن بجهل البعض كافرا። ከፊል የአላህን ሲፋዎችን ባለማወቁ ያላመነባቸውና በሌሎች ደግሞ ያመነ ሰው በቀሪዎቹ ማለት ነው በከፊሎቹን ሳያቅ ባለማመኑ አይክድም ሰውዬ። ለምን? لأن الكافر من عاند لا من جهل። ካፊር የሚባለው እኮ አውቆ እምቢተኛ የሆነ እንጂ ሳያውቅ የካደ አይደለምና። وهذا قول المتقدمين ይሄ የቀደምቶች አቋም ነው። من العلماء ومن سلك سبيلهم من المتأخرين ከሙተአኺሮችም የነሱን ፈለግ የተከተለ እብነ ሐዝምም ያው ይህን የተናገረው ማለት ነው። المهم ዑዝር ቢልጀህል የሚባለው ጉዳይ ሰለፎች ዘንድ ኺላፍ እንዳለበት ይሄ ለማንም የሚሰወር ነገር አይደለም። المهم ኺላፍ እንዳለበት እዚሁ ያው ይህን ያህል ካየን ብዙ ጊዜ ተክፊሮችም ሆኑ እነዚህ የተክፊር ሰፊናዎች መርከቦች ብዙ ጊዜ ያነሳሉ። ሸይኸል ኢስላም ሸይኸል ኢስላም ዑዝር ቢልጀህል የለም አለ የለም እያሉ ያነሳሉ። አይደለም ሸይኸል ኢስላም እነሱ በጣም የሚንጠለጠሉበት ዓብደላህ አባ ቡጠይን የተባለው ስዑዲያዊ ነጅዳዊ ዓሊም ዓቂደቱል ሙወሒዲን የተባለው ኪታቡ ላይ እሱ ራሱ የተወዛገበበት አቋም ነው ይሄ። አንዳንዴ የሸይኽ አልኢስላም ንግግር ለእሱ የሚስማማውን ሲያይ በዚያው ይቀጥልበታል። አንዳንዴ ደግሞ ቆርቆፍ የሚያደርገውን ንግግር ደግሞ ሲያይ መለስ የሚልበት አጋጣሚ አለ። ዓቂደቱል ሙወሒዲን የተባለው ኪታቡ ሰፍሐ 18 ላይ ምንድን ነው የሚለው? واختيار الشيخ تقي الدين في الصفات أنه لا يكفر الجاهل። ሼኽ እብን ተይሚያ በሲፋት ጉዳይ ላይ ማለት ነው ጃሂል አይከፈርም እያለ የተናገረበት አለ። وأما في الشرك ونحوه فلا፣ በሽርክና በመሳሰሉት ኩፍር ውስጥ በሚያስገቡ ነገሮች ጀህል የለም፣ ጀህል መሆኑ አያድነውም እያለ ይናገራል። كما ستقف على بعض كلامه إن شاء الله እያለ ተናገረና ከዚያ ቀጠል አድርጎ ገጽ 29 ላይ ግን ነቅድ ያደርገዋል ማለት ነው። ለምን የሸይኽ አልኢስላም አናት መች ንግግር ስላለ ማለት ነው። ያንም የሸይኽ አልኢስላም ንግግር ነቅል ያደርገዋል። ሸይኽ አልኢስላም አረድ ዐለል በክሪ የተባለው ኪታብ ላይ ከ411 እስከ 412 ላይ ምን ይተናገረዋል? فإنا بعد معرفة ما جاء به الرسول፣ እኛ እኮ መልእክተኛው ይዘውት የመጡትን ነገር ካወቅን በኋላ نعلم بالضرورة በግልጽ የምናውቀው ነገር ነው أنه لم يشرع لأمته የአላህ መልእክተኛ አልደነገጉም ለህዝቦቻቸው أن يدعوا أحدا ማንም አካል እንዲለመን من الأموات ከሙታኖች ማለት ነው እንዲለመኑ ዱዓ እንዲደረጉ አልደነገጉም የአላህ መልእክተኛ። لا الأنبياء ولا الصالحين ولا غيرهم ሳሊሖች የሚሆኑ አንቢያዎች የሚሆኑ ሌሎች የሚሆኑ እንዲለመኑ የአላህ መልእክተኛ አልደነገጉም። لا بلفظ الاستغاثة ولا بغيرها እስቲጋታ የተጠቀመ በዚህ ቃል የሚሆን أغيثوني እርዱኝ እያለ የሚሆን ወይም ከዚህም ውጭ ማለት ነው። ولا بلفظ الاستعاذة ولا بغيرها أعيذوني ጠብቁኝ እያለ ደርሻ ማለት ድረሱልኝ እያለ ቢልም በዚህ ሙታኖች እንድንለምን የአላህ መልእክተኛ አልደነገጉለትም። ይሄ የምናውቀው ነገር ነው ካለ በኋላ كما أنه لم يشرع لأمته السجود لميت ለሞተ ሰው ስጁድ ማድረግንም የአላህ መልእክተኛ አልደነገጉልንም። ولا لغير ميت ونحو ذلك ላልሞተም ሰው እንደዚሁ ስጁድ ማድረግን አልደነገጉልንም። بل نعلم أنه نهى عن كل هذه الأمور ከእነዚህ ሁሉ ነገሮች እንደከለከሉ ነው የምናውቀው። وأن ذلك من الشرك الذي حرمه الله ورسوله ይህም አላህና መልእክተኛው ሐራም ያደረጉት ሽርክ እንደሆነ ነው የምናውቀው። لكن አለ انتبه لكن لغلبة الجهل وقلة العلم بآثار الرسالة ነገር ግን ጅህልና በመሀየሉ አንድ وقلة العلم እውቀትን ጥቂት በመሆኑ بآثار الرسالة በመልእክተኞች ፋና በነቢያዊ ፋናዎች في كثير من المتأخرين ብዙዎቹ ዘግይተው የመጡት ህብረተሰቦች ውስጥ ማለት ነው። እንዲህ እውቀት ባነሰ ጅህልና በበረታበት ሰዓት ማለት ነው لم يمكن تكفيرهم بذلك استغاثة በማድረጋቸው استعاذة በማድረጋቸው ስጁድ لميت أو لغير ميت በማድረጋቸው ጀህል የሀየለበት ዘመን ስለሆነ እውቀትም ያነሰበት ጊዜ ስለሆነ ሊከፈሩ ጭራሽ አይቻልም። لم يمكن تكفيرهم بذلك حتى يتبين لهم ما جاء به الرسول عليه الصلاة والسلام መልእክተኛው ይዘው የመጡት ነገር እስኪገለጽላቸው ድረስ مما يخالفه ያን እሱን የሚቃረነው ነገር ማለት ነው። ቀጥሎ ምን አለ ሸይኽ አልኢስላም ተይሚያ ولهذا ما بينت هذه المسألة قط لمن يعرف أصل الدين إلا تفطن أو ولهذا ለዚህም ነው ይላል ما بينت أنت أيها المخاطب أو ما بينت አንተ እኮ አትገልጽም ይችን መስአላ لمن يعرف أصل الدين የዲን መሰረታዊ እውቀቱ ኖሮት ይህ እንዲህ አይነት ነገሮች ግን ሽርክ መሆናቸውን ስትገልጽለት إلا تفطن ወዲያው ይባናል ወዲያው ይነቃል ማለት ነው። وقال هذا أصل دين الإسلام ይሄ እኮ የዲን መሰረት ነው ብሎ ስትገስጸው ተንቢህ ስታደርገው ሁጃ ስታቆምበት ይባንናል ማለት ነው። ያለበለዚያ ግን ጀህል ስላሸነፈ እውቀትም ስላነሰ ሊገለጽለት አይችልም። وكان بعض الأكابر من الشيوخ العارفين من أصحابنا يقول ከኛ ጓደኞች የነበሩ ትልልቅ መሻይኾች ምን ይሉኝ ነበር አለ هذا أعظم ما بينته لنا ይሄ እኮ በጣም ትልቅ ለኛ የገለጽክልን ነገር ነው እያለ የሚናገር ነበረ ማለት ነው። المهم ወረድ ብሎ ምን ይላል? እንደውም እንቀጥለው ኢንሻአላህ። ያው ይሄ ጀዛከላህ ኸይር ይሄ አንተ ትገልጽልን የነበረው ነገር ነው። ለምን ይሄ አስለዲን እንደሆነ ስላወቀ እና ይህ አይነቱ ነገር በአንዳንድ ራቅ ያሉ ቦታዎች ላይ ይሰራ እንደነበረ በአንዳንድ አካባቢ ላይ የድዑነ አልአምዋት ሙታኖችን ይለመናሉ፣ ወየስአሉነሁም ይጠይቋቸዋል፣ ወየስተጂሩነ ቢህም በእነሱ ይጠበቃሉ፣ ወየተደረዑነ ኢለይህም ወደ እነሱ ይዋደቃሉ፣ ይተናነሳሉ። ወሩበማ ካን ማ የፍዐሉነሁ ቢልአምዋት አዕዘም በሙታኖች የሚሰሩት ደግሞ ከዚህ የባሰ ነው የሚሆነው። ከመሆኑም ጋር በእነዚህ ነገር አናከፍራቸውም ሁጃ ሳይቆሙባቸው እያለ ነው ያ አኽ لأنهم إنما يقصدون الميت في ضرورة نزلت بهم فيدعونه دعاء المضطر راجين قضاء حاجاتهم إلى آخر كلامه እያለ ይናገራል ማለት ነው። አልሙሂም ያ አባ ቡጠይን የተባለው የነሱ ትልቅ መንጠልጠያ ዑዝር ቢልጀህል የለም በማለት የሚታወቀው አባ ቡጠይን ምንድነው የሚለው? ይሄ ንግግር አናቱን የሚመታ ስለሆነ ማሻአላህ ትልቅ ዓሊም ነው። ነገር ግን أخطأ في هذه المسألة። እንደማንም የሸይኽ አልኢስላም አናቱን መች ንግግር ሲያጋጠመው ሰፍሐ 29 ላይ ምንድነው የሚለው? فقوله رحمه الله አለ لم يمكن تكفيرهم حتى يبين لهم ما جاء به الرسول የሚለው የሸይኽ አልኢስላም ንግግር እኮ አይ لم يمكن تكفيرهم بأشخاصهم وأعيانهم እነሱን በግለሰብ ደረጃ በተዕይን ማክፈር አይቻልም ማለቱ ነው አለ አባ ቡጠይን። የሸይኽ አልኢስላምን ሙራድ እየበየነ ነው ያለው خلافا لمذهبه ማለት ነው። بأن يقال فلان كافر ونحوه እገሌ ካፊር ነው እገሌ ሙሽሪክ ነው እያሉ በተዕይን ማለት ነው ማክፈር ነው ሼኹ አይቻልም እያለ የተናገረው ብሎ ተዕሊቅ አደረገ አባ ቡጠይን ማለት ነው። بل يقال هذا كفر ومن فعله كافر፣ ይህ ክህደት ነው፣ ይህ ተግባር የሰራውም ሰው ደግሞ ካፊር ነው ይባላል። በጥቅል በልክ በኢጥላቅ በተዕይን አይደለም። أطلق رحمه الله الكفر على فاعل هذه الأمور ونحوها እነዚህን ነገሮችና የመሳሰሉ استغاثة بغير الله استعاذة بغير الله የመሳሰሉትን የሚሆን በጀህል የሚናገረን ሰው ማለት ነው በተዕይን እንደማያከፍር ራሱ እየመሰከረ ነው። اسمع كلام من تتشبث بأقواله። المهم ቀጥሎ ምን አለ? أطلق رحمه الله الكفر على فاعل هذه الأمور ونحوها في مواضع لا تحصى። ብዙ ቦታዎች ላይ ሸይኽ አልኢስላም በኢጥላቅ እየተናገረ በተዕይን ሳይሆን በኢጥላቅ ብዙ ቦታዎች አሉት እያለ ይናገራል። وحكى إجماع المسلمين ሙስሊሞችም ኢጅማዕ እንዳላቸው ነቅል አድርጓል። على كفر فاعل هذه الأمور الشركية እነዚህን ሽርካዊ ተግባሮችን የሚሰራን ሰው ማለት ነው። በተዕይን እሳ የለም እያለ ራሱ وشهد شاهد من أهلها እንደተባለው ማለት ነው። المهم ያው እንትኑ ብዙ ነው፣ ጉዳዩ ብዙ ነው። ነገር ግን ኢንሻአላህ አጠር አጠር አድርጌ ለማየት እሞክራለሁ። ሌላ ኢንሻአላህ አንድን መስአላ እንመልከት። ያ ምንድነው? እነዚህ ነው የሚሉት ኢብኑ ተይሚያ በተዕይን ኢቃማ ሳይደርስ ኢቃመቱል ሑጃ ሳይከሰት በስተፊት ያከፍራል እያሉ የተናገሩበት አለ። እንደዚያ ነው ግን ፈጽሞ። እስኪ ለምሳሌ ሸይኽ አልኢስላም ተይሚያ الرد على البكري ሁለተኛው ሙጀለድ 494 ላይ ተናግረው እንመልከት። قال ابن تيمية رحمه الله ولهذا كنت أقول للجهمية እኔ ጀህሚያዎችን እላቸው ነበረ። ጀህሚያዎች መዕሩፎች ናቸው። من الحلولية والنفاة አላህን በየቦታው አስፋሪ የሆኑት አላህ ሁሉም ቦታ አላህ የተወሰኑ አካሎች ላይ አለ ወይም ደግሞ ሁሉም ቦታ አለ ብለው የሚያምኑት ጀህሚያዎችን ወኑፋህ የአላህን ስሞችና ሲፋዎችን ደግሞ የሚነፈዩትን الذين نفوا أن الله تعالى فوق العرش አላህ ከዓርሽ በላይ መሆኑን ነፍ ያደረጉትን ጀህሚያዎችን እላቸው ነበረ። መቼ? ለማ ወቀዐት ሚሕነቱሁም የእነሱ ፈተና በተከሰተ ጊዜ ምን አልኳቸው? እኔ ያልኳቸው ለው ዋፈቅቱኩም ኩንቱ ካፊራ እኔ እናንተን ብገጥም እንደምትሉት ብል እክድ ነበረ፣ ካፊር ሆን ነበር። ለምን? ሊአኒ አዕለሙ አነ ቀውለኩም ኩፍር የእናንተ ሑጃ የቆመብኝ ሰው ስለሆንኩኝ እናንተ የምትናገሩት ንግግር ኩፍር መሆኑን ስለማቅ የምትሉትን ብል እከፍር ነበረ። ወአንቱም ዒንዲ ላ ትከፈሩን እናንተ ግን እኔ ዘንድ አትከፈሩም። ሊአነኩም ጁሃል ለምን መሀይሞች ስለሆናቸው። ፈዓዘረሁም ቢጀህልህም እስማዕ በጀህላቸው ጀህሚያዎችን አልሑሉልያ አላህ በየቦታው ነው አለ የሚሉትም አላህ ኢብን ተይሚያ አላከፈራቸውም። ወካነ ሀዛ ኺጣበን ሊዑለማኢህም ወቀዳትህም ሊጁሃሊህም እኮ አይደለም ለዑለማዎቻቸው ነበር ይሄን እያናገረ የነበረው ለቃዲዎቻቸው፣ ወሽዩኽህም ወኡመራኢህም ለትልልቆቻቸው ለአገር መሪዎቻቸው ነበረ። ወአስሉ ጀህልህም የእነሱ ጀህል ደግሞ መሰረቱ ምንድነው? ሹቡሃት ዐቅልያ አንዳንድ ህሊናዊ የሆኑ ሹቡሃቶች አሏቸው። ሐሰለት ሊሩኡሲህም በምን ምክንያት? في قصور من معرفة المنقول الصحيح ትክክለኛ ከቁርአን ከሐዲስ የተነቀለን ነገር ከማወቅ ያ ቁሱር ደካማነት ስላላቸው፣ والمعقول الصريح الموافق له ይሄንን ሐቅ ደግሞ የሚዋፍቅ የሆነን ማዕቁል ማለት ነው። ማነው ህሊና ጋር የሚጋጠም የሆነ ግልጽ የሆነ ነገር ደግሞ ያ ጋር መንቁል ሰሒህ ከሆነው ጋር የሚጋጠም የሆነውን ነገር ማለት ነው የሚቃረኑበት ሹብሃት አላቸው እያለ ቀጥሎ ምን አለ? ወካነ ሀዛ ኺጣቡና ይህ እኮ እኔ እናንተን አላከፍራችሁም፣ እናንተ ግን እኔ ግን እናንተ የምትሉትን ብናገር እከፍር ነበር ይህ ወሬ ለማን ነበር ይላል። ቀጥሎ ወካነ ሀዛ ኺጣቡና ይህ እኮ የኛ ወሬ ነበረ ለነሱ ማለት ነው። فلهذا لم نقابل جهله وافتراءه بالتكفير بمثله በክሪንም ሆነ መሰሎችን በእኛ ላይ የቀጠፈብንም ሸይኽ አልኢስላምን ማክፈሩንም በጀህልናው ስለሆነ እኛ ጀህሉን በጀህል ማለት ነው ሙቃቢል አላደርገውም ስላከፈረን አላከፈርነውም እያለ የተናገረበት አለ ማለት ነው። ሌላም ኢንሻአላህ ተጨማሪ የምናየው ነገር ምንድነው? ከዚሁ ጋር በተያያዘ ሸይኽ አልኢስላም አቋም ማለት ነው ጃሚዕ አልመሳኢል የተባለው ኪታቡ ላይ ሶስተኛ ሙጀለድ ከገጽ 154 እስከ 151 ላይ ይጠየቃል ሸይኽ አልኢስላም ኢብን ተይሚያ። قيل ما تقول سادة العلماء أئمة الدين رضي الله عنهم أجمعين። السادة العلماء መሪዎች የሆኑ ዑለማዎች ምን ይላሉ? የዲን መሪዎች የሆኑ አላህ ስራቸውን ይውደድላቸውና ስለነማን في قوم يعظمون المشايخ መሻይኾችን ስለሚያልቁ ስለሚያከብሩ بكون ምን በማድረግ ነው የሚያልቋቸው? أنهم يستغيثون بهم في الشدائد በትልልቅ መከራዎች ጊዜ እስቲጋታ ያደርጋሉ በእነሱ፣ ويتضرعون إليهم ወደ እነሱም ይዋደቃሉ፣ ይተናነሳሉ፣ በጣም እስቲካና ያደርጋሉ። ويزورون قبورهم ቀብሮቻቸውንም ይዘይራሉ። ويقبلونها ويتبركون بترابها ቀብሮቻቸውን ይዘይራሉ፣ እንዲሁም ደግሞ ይስሟታል፣ በአፈሩም ተበሩክ ያደርጋሉ። ስለ እነዚህ ሰዎች እንደው ምንድነው የሚሉት አንቱም ሆንኩ መሰሎቹ ብለው ሲጠይቁት ሸይኽ አልኢስላም ምንድነው ያለው? فأجاب ابن تيمية رحمه الله الحمد لله رب العالمين ካለ በኋላ من استغاث بميت أو غائب من البشر በሙትም ይሁን ወይም ሩቅ በሆነ ሰው በህይወት ባለ ማለት ነው እስቲጋታ ያደረገ ሰው بحيث يدعوه في الشدائد ማለትም መከራ በሚደርስበት ጊዜ በሚለምነው መልኩ ከለመነ والكربات ጭንቅም ሲደርስበት ويطلب منه قضاء الحوائج ጉዳዮች እንዲፈጽሙለት ከሱ ከፈለገ فيقول يا سيدي አንተ አለቃዬ ሆይ الشيخ فلان أنا في حسبك እኔ ባንተው መብቃት ውስጥ ነው ያለሁት፣ وجوارك ባንተው ጥገኝነት ስር ነው ያለሁት፣ አንተው ድረስልኝ የሚል ከሆነ أو يقول عند هجوم العدو ጠላት ሲያጠቃው ምን ይላል? يا سيدي فلان يستوحيه ويستغيث به እገሌ እገሌ አለቃዬ ሆይ ድረስልኝ፣ እርዳኝ፣ እስቲሓ ያደርጋል፣ እስቲጋታ ያደርጋል፣ ይማጸናል ማለት ነው። أو يقول ذلك عند مرضه وفقره ወይም ደግሞ ሲታመም ሊሆን ይችላል፣ ወይም ደግሞ ሲደህይ ሊሆን ይችላል። وغير ذلك من حاجاته ሌሎችም ሓጃዎች በሚደርሱበት ሰዓት እንዲህ እያለ يا سيدي እያለ የሚለምን ከሆነ فإن هذا ضال ይህ ሰውዬ እኮ ጠማማ ነው። ይሄ ሰውዬ እንዲህ አይነት ሽርክ ላይ የወደቀ ሰውዬ ማለት ነው። جاهل መሀይምም ነው፣ مشرك ሙሽሪክም ነው። عاص لله تعالى አላህንም ደግሞ ያመፀ ነው። باتفاق المسلمين ይሄ በሙስሊሞች መካከል ኺላፍ የለም፣ ሁሉም ይስማሙበታል። ነገር ግን እዚህ ላይ ብቻ እንዳትቆም፣ ከቆምክማ فويل للمصلين እንደሚለው አንድ ከሃዲ ሙስሊሞችን ለማምታታት እንደሚጠቀመው ተጠቀምክ ማለት ነው። ቀጥላ ያለውንም አዳምጥ ወይም አንብብ። فإنهم አለኮ ሙስሊሞች እኮ متفقون ኢትፋቅ አላቸው على أن الميت አንድ የሞተ ሰው لا يدعى ولا يطلب منه شيء አይለመንም፣ ከሱ ምንም ነገር አይፈለግም። سواء كان نبيا أو شيخا أو غير ذلك ነቢይም ይሁን ሼኽም ይሁን ምንም ይሁን። وهذا الشرك ይህ አይነት ሽርክ إذا قامت على الإنسان الحجة فيه إذا قامت على الإنسان الحجة فيه በዚህ ሽርክ ላይ ሑጃ በሰውየው ላይ ከቆመ በይህም በመስራቱ ማለት ነው። ሑጃ ከቆመበት ሽርክ ነው ተብሎ ከተገለጸለት ولم ينته ካልታቀበ ካልተከለከለ وجب قتله كقتل أمثاله من المشركين አምሳያዎቹ የሆኑ ሙሽሪኮችን መግደል ግድ እንደሚሆነ ሁሉ እሱም ይገደላል። لكن متى قبل ሑጃ ከቆመበት በኋላ ማለት ነው። ولم يدفن في مقابر المسلمين ሙስሊሞችን መቃብር አይቀበርም። ولم يصلى عليه እንዲሁም አይሰገድበትም። وأما إذا كان جاهلا ነገር ግን ጃሂል ከሆነሳ لم يبلغه العلم እውቀት ያልደረሰው ጃሂል ከሆነ ولم يعرف حقيقة الشرك الذي قاتل عليه النبي عليه الصلاة والسلام ያን የአላህ መልእክተኛ ሙሽሪኮችን የተጋደሉበትን الذي قاتل عليه النبي عليه الصلاة والسلام المشركين ሙሽሪኮችን የተጋደሉበትን ሽርክ የማያቅ የማይረዳ ሐቂቃውን የማይገነዘብ ጃሂል ከሆነ ይህም ካልደረሰው ይህ ሰውዬ فإنه لا يحكم بكفره ክደሃል ተብሎ አይተሐከምበትም። ይሄንን ነው فويل للمصلين الذين هم عن صلاتهم ساهون ማለት ይሄ ነው ማለት ነው። ማለት ያው እንግዲህ ይገባችኋል ተሽቢሁ ማለት ነው። ولا سيما وقد كثر هذا الشرك في المنتسبين إلى الإسلام በተለይ በተለይ ራሳቸውን ወደ ኢስላም የሚያስጠጉ ሰዎች ዘንድ ይህ ሽርክ እኮ ተንሰራፍቷል፣ በብዛት እየተከሰተ ነው ያለው። ማን ዘንድ? ሙስሊሞች ዘንድ በዝቷል። ومن اعتقد مثل هذا ይህ አይነቱን ሽርክ ማለት ነው قربة وطاعة መቃረቢያ ኸይር ስራ አድርጎ የሚያስብ فإنه ضال باتفاق المسلمين ይሄ በሙስሊሞች ስምምነት ضال ነው፣ ጠማማ ነው። وهو بعد قيام الحجة كافر ሑጃ ከቆመበት በኋላ ግን ካፊር ነው እያለ ነው ሸይኽ አልኢስላም ኢብን ተይሚያ። የታለ በተዕይን መክፈር እንዲህ ስትለው ታዲያ ወዴት ይሄዳል ማለት ነው? መሳኢል ዛሂራ ኸፊያ ደግሞ ምንድነው ሽርክ? ይሄ እንግዲህ ይሄ ምን የነሱን ሹብሃ ይበትናል ማለት ነው። في مسائل الشركية في مسائل العقدية في مسائل التوحيد ሽርክ የወደቀ ሰው ሑጃ ሳይቆምበት በስተፊት እንደማይከፈር ይሄ ፍንትው የሚያደርግ ማለት አናትን የሚበትን የሆነ ሹብሃን የሚንድ የሆነ የሸይኽ ልእስላም ንግግር ነው ማለት ነው። አልሙሂም ሸይኽ ልእስላም ሌሎችም በርካታ ንግግሮች አሉት። እሱ ብቻ አይደለም፣ ሌሎችም ትልልቅ ዑለማዎች አሉ ማለት ነው። በዚህ አይነት ጉዳይ አንድ ልጨምርላቸው። የሸይኽ ልእስላም ኢብን ተይሚያ رحمه الله ምን አለ? فإن تكفير الشخص المعين አንድን ሰው ነጥሎ ማክፈር وجواز قتله እሱንም መግደል ይቻላል የሚለው አቋም موقوف ያጠረ ነው على أن تبلغه الحجة النبوية ነቢያዊ ሑጃ እሱም በመድረሱ በዚህ ላይ ተንጠለጠለ ነው። ከደረሰው ይከፈራል፣ ይገደላል። ካልደረሰው ግን ላ። موقوف على أن تبلغه الحجة النبوية التي يكفر من خالفها ያቺ እሷን የኸለፋት ሰው የሚከፍራት የሆነች ነቢያዊ ሑጃ እሷ በመድረሷ በዚህ ላይ ያጠረ ነው። ወኢላ ያለበለዚያማ ፈለይሰ ኩሉ መን ጀሂለ ሸይአን ሚነ ዲን የክፉር። ማንኛውም ማለት ያው ኩፍር ውስጥ የወደቀ ሁሉ ደግሞ ሑጃ ከደረሰበት በኋላ አይከፈርም አይባልም ማለት ነው። ሑጃ ከደረሰው በኋላ ከዚያ በኋላ ግን ዒነት ካደረገ ላይ ወኢን ለም ይንተሂ እያለ እንደተናገረው ይከፈራል ማለት ነው። قال ولهذا لما استحل طائفة من الصحابة والتابعين ለዚህም ነው ከፊል የተወሰኑ ቡድኖች ከሰሓቦችና ከታቢዒዮች የሆኑ ማለት ነው ሐላል አድርገው ሲያዩ ማለት ነው ከቁዳመት ብን መዝዑን ወአስሓቢሂ ሹርብ الخمር ቁዳመት ብን መዝዑን የተባለ ሰሓቢና መሰል ጓደኞቹ ማለት ነው ኸምረን ሐላል አድርገው አዩ። ወظኑ أنها تباح لمن عمل صالحا على ما فهموه من آية المائدة آية المائدة ላይ ያው በግንዛቤያቸው መልካም የሰራ ሰው ይሄ ሐራሙ ነገር ለሱ ሐላል እንደሚሆንለት ይሄን ተገነዘቡ። ታዲያ ያኔ ምን ሆነ? اتفق علماء الصحابة ሰሓቦች ዑለማ የሆኑ اتفاق አደረጉ ከዑመር ወዓሊ ወገይሪሂማ ዑመር ዓሊ እና የመሳሰሉት على أنهم يستتابون استتابة ተውብቱ ተብሎ ሊጠየቁ ማለት ነው። خلاص ከፈራችሁ አንገታቸውን ቅልት ላ ተውብቱ ሑጃ ቆሙባቸው፣ ይሄ ፈህማችሁ ትክክለኛ ፈህም አይደለም፣ استتابة አደረጓቸው። فإن أصروا على الاستحلال كفروا በዛው ሐራሙን ሐላል በማድረግ ላይ استمرار ካደረጉ ከዘወተሩ ይክዳሉ፣ ይከፈራሉ። وإن أقروا به جلدوا ካመኑ ጥፋታቸውን ይገረፋሉ ኸምር በመጠጣታቸው ማለት ነው። فلم يكفروهم بالاستحلال ابتداء አለ ሸይኽ الإስላም። መጀመሪያውኑ ይሄን በማድረጋቸው ብቻ ሐላል በማድረጋቸው ማለት ነው ሑጃ ሳያቆሙባቸው አላከፈሯቸውም ማለት ابتداء رأسا መጀመሪያውኑ لأجل الشبهة التي عرضت لهم ለነሱ ለመጣችባቸው ለተጋረጠችባቸው ሹብሃ ሲል ማለት ነው አላከፈራቸውም حتى يتبين لهم الحق ሐቅ እስከሚገለጽላቸው ድረስ። فإذا أصروا على الجحود كفروا أو كفروا በዛው ያወቁ በመካዳቸው ከተገለጸላቸው በኋላ ከዘወተሩ ግን ይከፈራሉ ማለት ነው። ይሄ አረድ ዐለ በክሪ ሁለተኛ ሙጀለድ 492 ገጽ ላይ ማለት ነው። አንድ እንጨምር ኢንሻአላህ። ያ ምንድነው? ያው ረዘም የሚላለ ኢንሻአላህ እሱን እንተወውና አጠር ያለችዋን እንመልከት። መጅሙዕ الፈታዋ 12ኛ ሙጀለድ 466 ላይ ምን አለ ሸይኽ الإስላም? قال وليس لأحد ለማንም አይፈቀድም፣ ለማንም መብት የለውም أن يكفر أحدا من المسلمين ከሙስሊሞች ማንኛውንም አንዱንም እንኳን ቢሆን ሊያከፍር وإن أخطأ وغلط ቢሳሳትም حتى تقام عليه الحجة ሑጃ እስክትቆምበት ድረስ وتبين له المحجة ቅኗን መንገድ እስክትበየንለት ድረስ። ومن ثبت إسلامه بيقين ሙስሊምነቱ በየቂን የተረጋገጠ لم يزل ذلك عنه بالشك በሸክ ከዚህ እሱን አናስወግደውም ማለት ነው። بل لا يزول إلا بعد إقامة الحجة ሽርክ ውስጥ ወድቆ ሙስሊም ነው። አሁን አንዳንዴ ሙስሊም ሆኖ ሽርክ ውስጥ ወድቆ ይሄን ሰውዬ አታክፍር ሑጃ ሳታደርሰው ስትለው የአስሉ ካፊር የሆነን ሰውዬ ሑጃ ያመጣልሃል። ይሄ ግን እሰበው እንግዲህ ሙስሊም የሆነ ሰው ሊከፈር አይገባውም ሽርክ ውስጥ ቢወድቅም እያለ ነው ሸይኽ الإስላም ላይ ያሉት ነገሮች ከዚህ ጋር አጣምሯቸው። لا يزول إلا بعد إقامة الحجة وإزالة الشبهة ሑጃ ከተቆመበት ሹብሃው ከተወገደለት በኋላ እንጂ አይከፈርም እያለ የተናገረበት አለ። መጅሙዕ الፈታዋ 12ኛ ሙጀለድ 466 ኢንሻአላህ እንጨምር አንድ ስለ ባጢንያዎች ንግግር እየተናገረ እያለ ምን አለ? فهذه المقالات هي كفر እነዚህ ንግግሮች ክህደት ናቸው፣ ኩፍር ናቸው አለ ሸይኽ الإስላም ተይሚያ። لكن ثبوت التكفير في حق الشخص المعين ነገር ግን አንድን ሰው ነጥለህ ካፊር ብለህ በሱ ላይ ኩፍርን ለማረጋገጥ ለማስፈን موقوف على قيام الحجة التي يكفر تاركها ሑጃ ማለት ነው በሱ ላይ መቆሙ በዚህ ላይ የተገደበ ነው የቆመ ነው። وإن أطلق القول بتكفير من يقول ذلك فهو مثل إطلاق وإن أطلق القول ይሄን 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 የሰራ ሰው ካፊር ነው ተብሎ በኢጥላቅ ቢነገር ይሄ እንዳያስገርምህ፣ ይሄ መረጃ እንዳታደርገው ነው የሚልህ። فهو مثل إطلاق القول بنصوص الوعيد من كفر بالله كذا وكذا፣ በአላህ የካደ ሰው እንዲህ አይነት ቅጣት አለው፣ ካፊር ነው፣ ሙሽሪክ ነው፣ ጀሃነም አለው እየተባለ በጥቅል ኢጥላቅ እንደተደረገው እንጂ በተዕይን አይደለም፣ አታቀላቀል እያለ ነው። مع أن ثبوت حكم الوعيد في حق الشخص المعين موقوف على ثبوت شروطه وانتفاء موانعه። አላህም የአላህ መልእክተኛ የዛቱባቸው ዛቻዎች ማለት ነው፣ በጥቅል በልክ የተናገሯቸው ማለት ነው። ይሄን ይሄን የሰራ ይከፍራል፣ ይሄን ይሄን የሰራ ይቀጣል እያሉ የተናገሩት ራሱ ያጠረ ነው። ሽሩጦቹ መሟላታቸው፣ መዋኒዖቹ መወገዳቸው። ولهذا أطلق الأئمة፣ ለዚህም ነው አኢማዎች ኢጥላቅ እያደረጉ ይናገሩ የነበረው بالتكفير مع أنهم لم يحكموا في عين፣ በተናጠል ለይተው ካለማክፈራቸው ጋር በኢጥላቅ ግን ተናግረዋል ማለት ነው። كل قائل بحكم الكفار፣ ማንኛውም ይሄን ይሄን የተናገረ ካፊር ነው ያሉ የተናገሩበት አለ ማለት ነው። بل الذين استمحنوهم وأمروهم بالقول امتحنوهم፣ በል እንደውም እነዚያ ማለት ነው ኩፍር እንዲናገሩ ቁርአን መኽሉቅ ነው ብለው ያስገደዷቸውን አካላቶች እንኳ ራሱ وعاقبوا من لم يقل بذلك፣ መኽሉቅ አይደለም ያለን ሰው ደግሞ የቀጧሉ ወይ እያሰሩ إما بالحبس والضرب والإخافة وقطع الرزق፣ ሪዝቃቸውን በማቋረጥ ባለመስጠት፣ በመምታት፣ በማስፈራራት፣ በማሰር፣ بل بالتكفير أيضا حتى በማክፈርም ጀህሚያዎች እነ ኢማሙ አሕመድና መሰሎቻቸውን እንደዚያ ሁሉ አድርገዋቸዋል። እነዚህ ራሱ ነው የሚለን፣ እነዚህ ሰዎች ራሱ لم يكفروا كل واحد منهم፣ እነዚህ እያንዳንዳቸው ይሄንን ተግባር የሰሩ ያከፈሩ ያስገደዱ እነዚህ ራሱ ማለት ነው አልከፈሩም፣ አልተከፈሩም። وأشهر الأئمة بذلك፣ ይህ አይነት ነገር ተከስቶባቸው ያላከፈሩ ዑለማዎች ማለት ነው በጣም የታወቀው ማን ነው? አልኢማሙ አሕመድ፣ ኢማሙ አሕመድ ነው። ቁርአን መኽሉቅ ነው እያሉ ኩፍርያት እየተናገሩ እሱንም እያሰቃዩት ሪዝቁንም እየቆረጡበት እየደበደቡት እያሰሩት ما كان يكفرهم كان يترحم عليهم كان يصلي وراءهم رحمه الله ይላቸው ነበረ፣ አሰላሙ አለይኩም ይላቸው ነበረ፣ ይሰግድባቸው ነበረ። እንደው ሸይኽ አልኢስላም ራሱ በጣም የተናገረበት አለ። ጀህሚያዎችን መሰሎቻቸውን ኩፍር ሁሉ የሚናገሩትን لأجل جهلهم ማለት ነው። وكلامه في تكفير الجهمية مع معاملته مع الذين امتحنوه وحبسوه وضربوه مشهور معروف ያለ ነገር ሸይኽ አልኢስላም እነዚያ ማለት ነው። ያው ማነው ሸይኽ አልኢስላም ማነው ኢብን ኢማም አሕመድ እንዲህ አይነት ኩፍር ውስጥ የወደቁ አካላቶች ማለት ነው እነሱን የሆነ የራሳቸው የሆነ ሹብሃ የሆነ ጀህል ስላላቸው አላከፈራቸውም እዛ ውስጥ ወድቀው እሱን ከማሰቃየታቸውም ጋር ማለት ነው። ነገር ግን ያው የዛሬ ጊዜ ሰዎች ማለት ነው የኢማም አሕመድንና የሸይኽ አልኢስላምን መውቂፍ ቢረዱ ኖሮ አሁን የደረሱበት ነገር አይደርሱም ነበር ማለት ነው። ኢንሻአላህ በዚህ ጉዳይ ማለት ኢማም አሕመድ እነዚያን የጀህሚያ ዑለማዎችን ጁሃሎችን እኮ አይደለም ዑለማዎችን ራሱ ሐታ ኹለፋዎችን ኹለፋ በኒ አልዓባስ እነ ሙዕተሲም እነ ዋፊቅ እነዚህ የመሳሰሉትን ማለት ነው እንደዚያ ኩፍር እንዲገኝ ሲያሰቃዩ ሲያስገድዱ የነበሩ ሰዎች እንዳላከፈራቸው ሰላም ይላቸው እንደነበረ كان يعترف بإمامتهم በኢማምነታቸው ሐታ ዑለማ የሚባሉትንም ኩፍር ውስጥ የወደቁትንም ራሱ እንደማያከፍር ሸይኽ አልኢስላም።